መዝሙር 113። ሃሌሉያ። የእግዚአብሔር አገልጋዮች ሆይ አመስግኑት፣ የእግዚአብሔርን ስም አወድሱ። ከአሁን እስከ ዘላለም የእግዚአብሔር ስም የተመሰገነ ይሁን። ከፀሐይ መውጫ እስከ መግቢያው ድረስ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ከሕዝቦች ሁሉ በላይ ከፍ ያለ ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር በላይ በዙፋኑ የተቀመጠ ማን ነው? በሰማይና በምድር ያሉትንስ ለማየት ራሱን ወደ ታች ዝቅ የሚያደርግ ማን ነው? ድሃውን ከትቢያ ያነሳል፣ ችግረኛውን ከአመድ ከፍ ከፍ ያደርጋል፣ ከመኳንንትም እኩል ስፍራ ይሰጠዋል፣ ከሕዝቡም ሹማምንት ጋር ያስቀምጠዋል። መካኒቱን ሴት በቤት ያኖራታል፣ ደስተኛም የልጆች እናት ያደርጋታል። ሃሌሉያ። የሀሌል መዝሙራትን እንደቀጠልን ነው። ትንሽ ለማስታወስ ያክል የሀሌል መዝሙራት የምናገኘው ለመጀመሪያ ጊዜ ሀሌሉያ የሚለውን በመዝሙራት ውስጥ የምናገኘው መዝሙር 104 ላይ ነው። ከዛ 105 እና 106 ስለ ኪዳኑ ሀሌሉያ ያቀርባሉ። ስለዚህ የኪዳን ሀሌል በመባል ይታወቃሉ። ከዚያ ደግሞ አሁን 111 ጀምሮ የምናየው እስከ 118 ድረስ ሀሌል መዝሙራቶች አሉ። 111 እና 112 ስለ እግዚአብሔር ድንቅ ስራና ስለ እግዚአብሔር ትእዛዛት ሀሌል ያቀርባሉ። ከዛ ደግሞ ታላቅ የሀሌሉያ መዝሙር የሚባሉት ደግሞ ከ135 እስከ 136 ያሉት ናቸው። መጨረሻ ላይ ደግሞ የምስጋና ሀሌል ስብሐት ለአምላክ የሚሉ ሀሌሉያ መዝሙራትን ከ146 እስከ 150 እናገኛለን። መደምደሚያውም የመዝሙራቱ መጽሐፍ እነዚህ አምስቱ ክፍሎች ናቸው ማለት ነው። በትልቅ ሀሌሉያ የሚያበቁ ክፍሎች ናቸው። የዛሬው ሀሌል የግብጽ የሀሌል መዝሙር በመባል የሚታወቁትን ስብስቦች የሚጀምር ሀሌል ነው። ከ113 እስከ 118 ይሄንን የፋሲካ መዝሙራትን እናገኛለን። ስለዚህ መዝሙር 113 ምናልባት ያኔ ከግብጽ በወጡበት ዘመን የተዘመረ መዝሙር ነው። ምናልባትም ምስኪኖች እያሉ ያኔ በቃ ማንም ላይደርስላቸው በሚችልበት ሰዓት እግዚአብሔር ደርሶላቸው ከጨካኙ አውሬ ያወጣበትን ዘመን የሚያስታውሱ መዝሙራት ናቸው። ስለዚህ 113 እሱን ይከፍትልናል። የእሱ መግቢያ ነው። እንጀምረው። ቁጥር 1 ሃሌሉያ ብሎ ይጀምራል። እግዚአብሔር ይመስገን። እግዚአብሔር ምስጋናው ብዙ ነው። ስለዚህ ዛሬም እግዚአብሔርን በማመስገን እንጀምራለን ይላል። ከዛ ጥሪ ያቀርባል። የእግዚአብሔር አገልጋዮች ሆይ አመስግኑት፣ የእግዚአብሔርን ስም አወድሱ ይላል። የእግዚአብሔር ስም ሊወደስ ይገባዋል፣ ሊመሰገን ይገባዋል ብሎ ጥሪ ያቀርባል። የአሁኑ ጥሪ ለእግዚአብሔር አገልጋዮች ነው። 111 እና 112 ለቅኖች ሸንጎ ነበር የቀረበው አይደለ? የአሁኑ ጥሪ ደግሞ እግዚአብሔርን በታማኝነት ለሚያገለግሉ ለነሱ ደግሞ ቀርቧል። የእግዚአብሔርን ስም እንዲያወድሱ። ማመስገን፣ ማወደስ አንድ አይነት ትርጉም፣ ተመሳሳይ ትርጉም ያላቸው ቃላቶች ናቸው። ስለዚህ ለስሙ ምስጋና እናቅርብ ብለው ይሄ መዝሙረኛ መግቢያውን ያበጃል። ከአሁኑ እስከ ዘላለም የእግዚአብሔር ስም የተመሰገነ ይሁን። ይሄም ትይዩ መስመር ያንኑ መስመር የሚያጠናክር ነው። ከአሁን ጀምሮ እስከ ዘላለም የእግዚአብሔር ስም መመስገን አለበት ይለናል። ከፀሐይ መውጫ እስከ መግቢያው ድረስ የእግዚአብሔር ስም የተመሰገነ ይሁን። በሶስትዮሽ ለእግዚአብሔር ምስጋናን ማቅረብ እንዳለብን በሶስትዮሽ መስመሮች ውስጥ ስለ ምስጋና፣ ስለ እግዚአብሔርን ስለ ማወደስ፣ ስብሐት ለአምላክ እያለ እየጋበዘ ይጀምራል። ስለዚህ ወቅቱ ደግሞ የእግዚአብሔር ምስጋና ወቅት የለውም፣ ከወቅት በላይ ነው። ከዘላለም እስከ ዘላለም ነው። ከፀሐይ መውጫ እስከ መግቢያው ድረስ። የፀሐይ መውጫ መቼ ነው የጀመረው? መቼ ነው ታውቁታላችሁ ያን ወቅት። ስለዚህ ወቅት የለውም። የእግዚአብሔርም ክብር የእግዚአብሔርም ስም ሊመሰገን የሚገባው ከወቅት ባለፈ መጠን ነው። መጠን አታበጁለት፣ ሳጥን ውስጥ አታስገቡ ይሄንን ምስጋና እያለ ይሄን ምስጋና በሙሉ አቅማችን እንድናቀርብለት ይጋብዘናል። ይቀጥላል። እግዚአብሔር ከሕዝቦች ሁሉ በላይ ከፍ ያለ ነው፣ ክብሩም ከሰማያት በላይ ነው ይለናል። እግዚአብሔር ከዚህ ከሕዝብ ስብስብ የበለጠ ከነሱ በላይ ከፍ ያለ ነው፣ ክብሩም ከሰማያት በላይ ነው። ይሄ ለራሱ የሚናገር ጥቅስ ነው አይደለ? የእግዚአብሔር ክብር በዚህ በምድር ላይ የተመደበ አይደለም፣ ወይም ደግሞ በምድር ላይ ብቻ የሚታይ አይደለም። በምድር ላይም ከሕዝብ ሁሉ የሚበልጥ ክብር አለው። ከፍ ከፍ ያለ ነው። እንደገና ደግሞ ከሰማያት በላይም ደግሞ ክብሩ ከፍ ከፍ ያለ ነው፣ ከሰማያት በላይ ነው እያለ እግዚአብሔርን ያደናንቅልናል። እንደ አምላካችን እንደ እግዚአብሔር በላይ በዙፋኑ የተቀመጠ ማን ነው? ትዝ ይላችኋል። ይሄንን ክፍል በተለይ 89 እና 82 ላይ አይተናል አይደለም? እግዚአብሔር መስሎ ከእግዚአብሔር ጋር ተስተካክሎ በቃ ከእግዚአብሔር እኩይነትን ፈልጎ የነበረ አካል እንደነበረ አይተናል። ስለዚህ ይሄም አሁን ያንን እያወሳ ስለ እግዚአብሔር ታላቅነት ይናገራል። እንደ እግዚአብሔር ለመሆን የሞከረ ማን ነው ይላል። ጥያቄው የታወቀ አሉታዊ ምላሽ ነው ያለው። ማንም የሚል ምላሽ አለው። እንደ አምላካችን እንደ እግዚአብሔር በላይ በዙፋኑ ላይ የተቀመጠ ማን ነው ስንባል ማንም ማንም የለም። በቃ የኛ እግዚአብሔር የሚበልጥ ነው። የኛ እግዚአብሔር የበላይ ነው። የኛ እግዚአብሔር የሚመስለው የለም። የኛ እግዚአብሔር ለብቻው በዙፋኑ ላይ ተቀምጦ ይኖራል እያለ ለሃሌሉያችን ግብአትን ሲሰጠን እናያለን። በሰማይና በምድር ያሉትንስ ለማየት ራሱን ወደ ታች ዝቅ የሚያደርግ ማን ነው? እግዚአብሔር በሰማይ ተቀምጦ በምድር ያሉትን ደግሞ ይጎበኛል፣ ያያቸዋል፣ እያንዳንዳቸውን እንቅስቃሴ በሙሉ ይከታተላል ይለናል። ራሱን ወደ ታች ዝቅ የሚያደርግ አምላክ ነው ይለናል። እንዲህ አይነት አምላክ አይታችኋል? ከላይ ተቀምጦ ዝቅ ደግሞ የሚል፣ ከላይ ነው ያለው፣ ግን ደግሞ ራሱን ዝቅ ያደርጋል። ትሁት ነው፣ ኃያልም ነው። እላይ ነው ያለው፣ እንዲሁም ደግሞ በመካከላችን አለ። በላይ በሰማይ ነው፣ እኛ አናየውም፣ እሱ ግን ያየናል። ሁሉን ነገር መቆጣጠር ይችላል በአንድ ዙፋን ላይ ተቀምጦ እያለ እግዚአብሔርን በፊታችን ይስልልናል። ከዚያስ ይሄ እግዚአብሔር ወደ ታች ራሱን ዝቅ ሲያደርግ በትህትና ዞር ብሎ ልጆቹን ሲመለከት ምንን ይመለከታል? ድሃውን ይመለከታል፣ ችግረኛውን ይመለከታል፣ ምስኪኑን፣ መካኒቱን፣ የተገፉትን ይመለከታል፣ በሐዘን የተቀመጡትን ይመለከታል። ስለዚህ ቁጥር 7 ድሃውን ከትቢያ ያነሳል፣ ችግረኛውን ከአመድ ከፍ ከፍ ያደርጋል ይለናል። ድሃን የሚመለከት ኃያል ባለጸጋ ንጉሥ አለ ይለናል። ድሃን ከትቢያ የሚያነሳ፣ ችግረኛውን ከአመድ ከፍ ከፍ የሚያደርግ ከላይ በኃይል ባለ ሀብት ባለጸጋ የሆነ ንጉሥ አለ። እሱን ችግረኛውን፣ ፊቱን ወደ እግዚአብሔር የሚያነሳውን ችግረኛ ድሃውን፣ እኔ ምንም የለኝም ብሎ ወደ እግዚአብሔር ብቻ ፊቱን የሚያነሳ፣ ዓይኑን ወደ ጌታ የሚያቀና እሱን ያነሳል፣ እሱን ከፍ ከፍ ያደርገዋል። ይሄንን ንጉሥ የሚመለከተውን ያነሳዋል ይለናል። ቁጥር 8 ምን ያደርግለታል? ለዚህ ለድሃ፣ ለዚህ ለችግረኛ ከመኳንንት እኩል ስፍራ ይሰጠዋል። ከነሱ እኩል፣ ከመኮንኖች እኩል ያደርገዋል። እነሱ የሚቀመጡበት ስፍራ እሱም መቀመጥ እንዲችል ያደርገዋል። ከሕዝቡም ሹማምንት ጋር ያስቀምጠዋል። እግዚአብሔር በሾማቸው ሹማምንት መካከል ይህን ምስኪን፣ ይህን ድሃ፣ ይህን ችግር ያለበትን የተገፋውን ከነሱ እኩል ያስቀምጠዋል ይላል። የክብርን ስፍራ ይሰጠዋል፣ መቀመጫ ያዘጋጅለታል ይለናል። ከዛ ቁጥር 9 መካኒቱን ሴት በቤት ያኖራታል፣ ደስተኛም የልጆች እናት ያደርጋታል ይለናል። መካኒቱ ሴት፣ መካን መሆን ማለት በእነሱ ዘመን እጅግ አስከፊ የሆነ ነገር ነው። በጣም አስከፊና ነቀፋ የሚያመጣ፣ ነቀፌታ የሚያመጣባት አንድ ነገር ለአንዲት ሴት አለመውለድ ነው፣ መውለድ አለመቻል። ይህንን ያስወግድላታል። ምክንያቱም ማህበረሰቡ አግልሏታል። አሁን ማህበረሰቡ እንዳያገላት፣ በዛ ውስጥ እንድትገባ፣ በክብር እንድትገባ የሚያደርግን ነገር ያደርግላታል። በቤት ያኖራታል ይለናል። ገፍተዋታል። ይሄ ቤት አይደለም ሊሰጧት፣ ገፍተዋታል። የእኛ ማህበረሰብ አካል አይደለችም ብለው አውጥተዋታል ይለናል። እሷን ግን በቤት ያስገባታል። ከዚያስ ካስገባት በኋላ ደስተኛ የልጆች እናት ያደርጋታል። ደስ የሚለው ቅደም ተከተሉ መጀመሪያ በቤት ውስጥ ነው የሚያኖራት። ልጅ ሰጥቶ አይደለም የሚያኖራት። መጀመሪያ ያስገባታል። ማንነቷን፣ በሱ ያላትን ማንነት ነግሮ ያስገባታል ይለናል። ከዛ ነው የሚሰጠውን ስጦታ የሚሰጣት። ልጆች የእግዚአብሔር ስጦታዎች ናቸው። ከዚያ በኋላ ልጆችን ይሰጣታል ይለናል። ደስ ያላት እናት ትሆናለች ከዚህ በኋላ ይለናል። በተለይ ለእስራኤላውያን ይሄ ብዙ ትርጉም አለው። እስራኤላውያን እናቶቻቸውን ዞር ብለው ሲመለከቱ almost ብዙዎቹ ማለት ይቻላል፣ ስድስቱ ቢያንስ መጥቀስ የምንችላቸው፣ ሳራ የእስራኤል እናት የአብርሃም ሚስት፣ ርብቃ፣ ራሄል፣ ከዚያ የማኑሄ ሚስት የሳምሶን እናት፣ ሀና ከዚያ ሱነማዊቷ ሴት ኤልሳ ለልጇ ልጅ እንድትወልድ የጸለየላት። እነዚህ ስድስት ሴቶች ቢያንስ ተጠቅሰውልናል መጽሐፍ ቅዱስ ውስጥ። መካን የነበሩ ሴቶች ግን ኃያል የሆኑ ልጆችን የወለዱ፣ ሕዝብን የወለዱ ሴቶች ናቸው። መካን የነበሩ በቤት እግዚአብሔር ያኖራቸው፣ ደስተኛ የልጆች እናት ያደረጋቸው ናቸው። አትወልዱም የተባሉ፣ ፍሬ የላችሁም የተባሉትን እነዚህን እግዚአብሔር ከላይ ሆኖ ወደ ታች ይመለከታቸዋል። በትህትና ዝቅ አድርጎ ራሱን ዝቅ አድርጎ ለነዚህ ሰዎች ይገኝላቸዋል እያለ ይናገራል። ይህ መዝሙር በተለይ የሐናን መዝሙር ያስታውሰናል። አንደኛ ሳሙኤል ምዕራፍ 2 ላይ ሐና ረዘም ያለ መዝሙር፣ ትንቢታዊ የሆነ መዝሙር ዘምራለች። እሱን ክፍል ማንበብ ተገቢ ነው። በተለይ ቁጥር 8ን እርሱ ድሃውን ከትቢያ ያነሳል፣ ምስኪኑንም ከጉድፍ ከፍ ከፍ ያደርጋል፣ ከመኳንንቱ ጋር ያስቀምጣቸዋል፣ የክብር ዙፋንም ያወርሳቸዋል። ቁጥር 5 መካኒቱ ሰባት ልጆች ወልዳለች፣ ብዙ ወንዶች ልጆች ወልዳ የነበረችው ግን መከነች። እግዚአብሔር ያድናል ይገድላል እያለች ትቀጥላለች። ስለዚህ የእግዚአብሔርን ኃያልነት፣ የእግዚአብሔርን ሁሉን ቻይነት፣ ፍሬ አትሰጥም የተባለችውን እንደ ምድረ በዳ የምትቆጠሯን ያቺን ሴት ፍሬ ምታፈራ ሊያደርጋት ይችላል። መካን ናት የተባለችውን እሷን ልጆች ሊሰጣት ይችላል። ሰባት ወንዶች ልጆች። ሐና ትዝ ካላችሁ የምናውቀው ልጇ ሳሙኤል ነው። ሳሙኤል ራሱ እንደ ሰባት ልጅ፣ እንደ ሰባት ወንድ ልጅ ሊቆጠር ይችላል። እግዚአብሔር የሰጣት ፍጹም የሆነን ስራ የሚሰራ የእግዚአብሔር አገልጋይ ነቢይ የሆነን ልጅ ሰጥቷታል። ድምፁን የሚሰማ ፈሪሃ እግዚአብሔር ያለበትን ልጅ ሰጥቷታል። ከሳሙኤል በኋላም ሳሙኤልን አስረክባ ከሄደች በኋላም አምስት ልጆች እንደወለደች የእግዚአብሔር ቃል ይነግረናል። ስለዚህ መካኒቱን በእውነት እንዴት በቤት እንደሚያኖር ያውቅበታል። እንዴት የምር ደስተኛ እንደሚያደርጋት፣ እንዴት የእውነት የልጆች እናት እንደሚያደርጋት ያውቅበታል እያለች ሐና ዘምራለች። ምናልባትም ይሄ ክፍል የተጻፈው እንደ ሐና ባሉ መካን በነበሩ ሴቶች ሊሆን ይችላል። ሀሌሉያ ብለው ምስጋናቸውን ለእግዚአብሔር የሚያቀርቡ ምስኪን ችግረኛ ሴቶች ሊሆን ይችላል። ስለዚህ እነዚህ ሰዎች ሲጸልዩ፣ እነዚህ ሴቶች ሲጸልዩ ደስተኛ የልጆች እናት ያደርጋታል ይላሉ። እናት ሆነው ስላዩት እናት አድርጓቸው እግዚአብሔር በደስታ ሞልቷቸው ፍሬን አስረክቧቸው አሳይቷቸዋል። እንዴት ችግረኛውን ከአመድ ከፍ ከፍ እንደሚያደርግ፣ ከመኳንንት እኩል ስፍራ እንዴት እንደሚሰጥ፣ ወንበርን ከሹማምንት እኩል እንደሚያዘጋጅለት ሲናገሩ የሚናገሩትን ነገር ቀምሰው ተለማምደው የሚናገሩ ናቸው። ይህን ክፍል በአዲስ ኪዳን ጳውሎስ ለእኛ አውሎት እናገኘዋለን። በተለይ ኤፌሶን 2:5፣ 6 ላይ፣ 2 ላይ ምዕራፍ 2 እንዳለ ስለ እግዚአብሔር ፍቅር እንዴት እኛ የማይገባን ሆነን ሳለ እግዚአብሔር ፍቅር ግን መጥቶ እንዴት እንዳነሳን፣ ከትቢያ ላይ መነሳት የማይገባን በቃ ሟች የነበር እንደነበረ እየተናገረ ይሄን ይጽፋል። ቁጥር 5 በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይለናል። የምር እኛ እኮ የሚገባን የሙታን ስፍራ፣ የትቢያ ስፍራ፣ በቃ እዚህ ግቡ ማንባል አፈር ጋር በቃ የሚገባን ሰዎች ነበርን። ግን ምን አደረገ ይለናል? በክርስቶስ ኢየሱስ በሰማያዊ ስፍራ ከእሱ ጋር አስቀመጠን ይለናል። ከመኳንንት እኩል ስፍራ ሰጠን፣ ከሹማምንት ጋር አስቀመጠን፣ ከላይ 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 መቀመጫ አበጀልን፣ ዙፋን አስቀመጠን፣ ከልጁ ጎን አስቀመጠን እያለ ጳውሎስ ይሄ ሳታውቅ ነፍሱ እንዴት በከበረች ሰረገላ ላይ እንደወጣች እያስረዳ ለኤፌሶን ቤተ ክርስቲያን ያስተምራል። ስለዚህ እኛም በእግዚአብሔር የተደረገልን ስናስብ ሀሌሉያ ማለት በእውነት ያንሳል፣ ያንሳል። ለእግዚአብሔር ክብር፣ ለእግዚአብሔር ስም ምስጋና ልናደርስ ይገባናል። የእግዚአብሔርን ስም እናወድስ። አሜን።